ወይኔ ወይኔ ወይኔ።
የደወሉላቸው ደንበኛ ቴሌፎን ለጊዜው ከወንድ ጋር ተኝተዋል።
ወይ ወይ ወዮ ወይ ወዮ ወዮ ወይ ወይ።
ምን ሆነህ ነው የምታለቅሰው? ማን ነው የቀማው? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኤስቢኤ ባባ ዩቱብ ቻናል ቤተሰቦች በሙሉ ሰላም ሰላም ብለናል። በያላችሁበት ሰላማችሁ ብዝት ይበልን። ለመላ እስልምና እምነት ተከታዮች በሙሉ
ኢድ ሙባረክ።
እንዴት ነሽ? እኔ ደህና ነኝ። አንቺ እንዴት ነሽ? ጠፋሽ። ኢትዮጵያ እንዴት ነው? ተስማምቶሻል ወይ?
ወይኔ ዝም በል በእናትሽ። እንዴ!
ምን ሆነህ ነው የምትጮኸው?
ሰላምሽ ሰው ኢትዮጵያ እየደወልኩ እኮ ነው።
እኔ የምደውለው በዋይረስ፣ አንተ የምትደውለው በሳንቲም። ምን አገናኘው ኔትወርኩን እንዴ? እኔ እኮ ቀጥታ አይደለም ደውለው።
በምለስ።
ዋይረስ አይገባህም፣ ኢንተርኔት።
አንቺ wireless ጅኒሌስ ማኒሌስ ቴና ዞሮ ዞሮ ኔትወርክ ነው። ይሄ ከባድ ቁም ነገር እኮ ነው።
እኮ ዞሮ ዞሮ አንተ ዝም ብለህ ደውል። እኔ ላልመለ ጓደኛዬን እያወራኋት ነው። ዝም ብለህ
አንቺ ኔትወርኩን አታሻማ፣ ትንሽ ነው አለ።
አንተ አትጩህ፣ በቃ ዝም ብለህ ደውል፣ ይሰራልሃል እንዴ።
ዝም በል እስቲ።
እንዴ ቆይ አብዲ፣
ወይኔ ዝም በል ብያለሁ። ዝም በል እያልኩ።
ከማን ጋር ነው በየደቂቃው የምትደውለው?
ኔትወርክ እኮ ነው፣ ኔትወርክ እኮ ነው። ዝም በል ወይኔ ወይኔ።
አይደለም፣ ስልክ ላይ ነው ያለ። ያማል እንደ አንተ በአፌ ነው እንደ ኔትወርክ የምሰራለህ እንደ አንተ አልተንፍስ ነው እንዴ?
በቃ።
ቆይ አንተ ማን ጋር ነው እንደዚህ በየደቂቃው የምትደውለው?
አንቺ እያለሽ እንዴት ደውላለሁ? ሚስቴ ኢትዮጵያ ገባች አይደል? ለእሱ እየደወልኩ ነው። አንቺ ደግሞ ለአንቺ ጩኸት ኔትወርኩ ግጥም አድርጎ ዘጋ። ሚስቴ ኢትዮጵያ ስላለች ስለገባች በየደቂቃ መደወል አለብን እስከምትመጣ ድረስ በየደቂቃ በየ3 ደቂቃ ነው።
ቆይ አንተ በየደቂቃው የምትደውለው ሳንቲም አይቆጥርብህም እንዴ?
አይቆጥርም። ቀላል ነው ሞላ መሰለኝ። ሞልቼ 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 የኢትዮጵያ ብዙ ወደ 5000 ነው መሰለኝ ብዙ ወሰደ። ኢትዮጵያ እንደ መደወል እንደሚቻል አድርጌ ነው ሞላ። ዛሬ እንዶ ቴሌፎኑ ራሱ ከባድ ነው። ብዙ ሳንቲም እዚህ ውስጥ ደግሞ እዚህ ውስጥ ያስገባው ሳንቲም ዝም ብሎ ያስገባው መሰለኝ እንዴ? በአቅል ነው፣ በእውቀት ነው፣ በቴክኖሎጂ ነው እዚህ ውስጥ አስገባው። ስለዛ እንዳይጮህ።
እኔ የምልህ ለምንድን ነው በየደቂቃው ሚስት ጋር የምትደውለው? አንዴ ከደወልክ አይበቃም እንዴ? እንዴ 5000 በሙሉ ስልክ ላይ ከምትሞላ አትልክላትም እንዴ ለሷ?
ወይኔ አንቺ የአንቺ ጥያቄ ጭንቅላቴ ላይ ገባኝ። አሁን ምንድን ነው ታውቃለሽ? የኔ ሚስት ታውቃለሽ፣ ነጭ ነች፣ ቆንጆ ናት፣ ደግሞ ወፍራም ናት። እዚህ አካባቢ ከወገብ በታች ወፍራም ስለሆነች ብዙ ወንዶች ያያል። ስለዚህ በየ3 ደቂቃ በየ3 ደቂቃ ማደወል አለብን። እየደወልኩ ከማን ጋር እንደሆነች አጣራለሁ።
ቆይ አብዲ፣ በአንተ ቤት አሁን በስልክ መጠበቅህ ነው? እየደወልክ እየጠበቅካት ነው ማለት?
አዎ ማጠበቅ አለብኝ። አይደለም ኢትዮጵያ፣ እዚህ ራሱ አብረን መንገድ ላይ ሲኖሩ ወንዶቹ አብሎ ነው አፉን ከፍቶ ነው የሚያዩ። ሁሌም ይቀሙኛሉ እያሉ ነው የሚፈራ። ሁሌም ወንዶቹ አብሎ ነው የሚያዩ። ስለዚህ በየደቂቃ
ስማ፣ አሁን በአንተ ቤት እየጠበቅካት ነው እና እኮ ቀላል ነው ታዲያ። ስማ፣ ከፈለገች ደግሞ ማለት ነው አንተ ሁሉንም ዘመዶቿን አታውቃቸው፣ የአክስቴ ልጅ ነው የአጎቴ ልጅ ነው ምናምን እያለች ብትፈልግ ታስታውቅሃለች። ድንገት እሱ እንኳን ቢያነሳው ማን ነው ብትላት የአጎቴ ልጅ ነው ምናምን ትላለች። ስለዚህ አንተ በስልክ ልጠብቃት። ስለዚህ ማለት ነው በየደቂቃው እየደወልክ መጠበቅ ሳይሆን አንተ ውስጥ ንጹህ አድርገህ አንተ ታማኝ ለእሷ ሆነላት፣ እሷን ደግሞ አላህ ይጠብቃታል።
አንቺ ጉዳ መጣሽ።
አብዲ፣ አሁን ቀልዱን ተውና ማለት ነው። ባለ ትናንት ወዲያ ለቤተሰቦች ለኢድ ብር ልኬ ነበረ እና መድረስና ለመድረሱ ለማወቅ አንድ ደቂቃ ብቻ ነው የምደውለው። አንድ ደቂቃ።
እባክሽ ዞር በል። ኔትወርኩን አትጨናናቂ ነው። እኔ አሁን እየደወልኩ ነው።
አንድ ደቂቃ ይሄ ሁሉ ብር እኮ አለ። አንድ ደቂቃ ነው።
አንድ ሳንቲም እዚህ ውስጥ የለም። አንድ ሳንቲም እዚህ ውስጥ የለም።
እንደ ቅድም 5000 ሞላው ስትለኝ አልነበር?
እሱማ ለሚስቴ ብቻ ማደወል ይችላል እንጂ እዚህ ሀገር ሌላ ቦታ ማደወል አይቻልም።
እዚህ ሀገር አይደለም፣ ኢትዮጵያ ነው።
እባክሽ ሳንቲም ውስጥ የለም፣ ዜሮ ነው ይሄ።
ውይ፣ ምን አይነት ምቀኛ ነው!
ወይኔ ውጭ የለም እባክሽ፣ ኔትወርኩን አጨናናቅሽ።
ስማ ስማ፣ ኔትወርክ እንዲሰራልህ ትፈልጋለህ? እዚህ ቁጭ ብለህ ኔትወርክ አይሰራልም። እዛ በለኩና ላይ ወጣና ይሰራልሃል።
አ?
እዛ በለኩና ላይ ወጣ ይሰራልሃል ኔትወርክ። ካልሰራሁለት ይውጣ ብቻ። የማደርገውን እኔ የማውቀው።
ኔትወርኩ ለካ ቦታ አለ እንዴ? ቆይ ውጭ ወጥቼ እሞክራለሁ። ንፋስ ነው በደንብ የሚስበው ማለት ነው።
ቆይ ካልሰራሁለት እኔማ በጣም እንዴ ይምጣ ብቻ። እንዴ አይመጣም እንዴ?
እቺ ኔትወርክ አለች እንዴ? ተይ፣ በንፋስም ውሸት ነው።
የደወሉላቸው ደንበኛ ለጊዜው ጥሪ እያስተላለፈ ነው።
እንዴ ወይኔ፣ ምንድን ነው? ውጭ ያለ ያላለው እንዴ? እጭ ወይኔ ወይኔ፣ እዚህ ኔትወርኩ ምንድን ነው?
የደወሉላቸው ደንበኛ ቴሌፎን ለጊዜው ተይዘዋል።
ወይኔ፣ ማን ነው ያዘ? ማን ነው ያዘ? ልጅቷ ምን ሆነች? ተይዟል። እስቲ ድጋሜ ሊሞክሯት። ወይኔ ወይኔ ወይኔ።
የደወሉላቸው ደንበኛ ቴሌፎን ለጊዜው ከወንድ ጋር ተኝተዋል።
እ እ እ ወይ ወይ ወዮ ወይ ወዮ ወይ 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 ወይ፣ ከወንድ ጋር፣ ጭራሽ ከወንድ ጋር፣ ጭራሽ ከወንድ ጋር ታተኛች። ይህንም ስልክ መልፈልግ ወይ ወይ ሰው ወይ ሰው ሰው ማመን፣ ወይኔ ወይኔ፣ ቆንጆ ሴቶች ማመን ቀብሮ ነው። ቆንጆ ሴቶች ማመን ቀብሮ ነው። ቆንጆ ሴቶች ማመን ቀብሮ ነው። ቆንጆ ሴቶች ማመን ቀብሮ ነው።
Hello፣ እንዴት ነሽ? ሰላም ናችሁ? እኔ ደህና ነኝ። ኢድ ሙባረክ። አሌና አሌይኩም። ሁላችሁም ሰላም ናችሁ? ብሩ ደረሳችሁ? አዎ ወሰዳችሁ? እሺ ማዘር አለች። እስኪ ለማዘር ስጭልኝ ስልኩን። እንዴት ነሽ ማሚዬ? እኔ ደህና ነኝ። ሰላም ነው? እኔም በጣም ነኝ።
ወይኔ ወይኔ፣ ቆንጆ ሴቶች ማመን ቀብሮ ነው። ቆንጆ ሴቶች ማመን ቀብሮ ነው። ወይኔ ገና አንድ ሳምንት ሳይሞላ ከወንድ ጋር ድርግም ብሎ ተኛች። ወይኔ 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 ሚስቴ ወይኔ ሚስቴ ወይኔ ሚስቴ ቀሙብኝ፣ ሚስቴ ቀሙብኝ። ወይኔ ቆንጆ ሴት ማመን ቀብሮ ነው።
እሺ በቃ አክስቴን እስኪ ያገናኘኝ። ሰላም ነው አክስቴ? እኔ ደህና ነኝ። እኔ ደህና ነኝ። እናንተ ደህና ናችሁ? አለሁ። ያጎቴ ልጅ አለ እንዴ? አገናኘኝ እስኪ። እንዴት ነህ? ደህና ነህ? እኔ ደህና ነኝ። ባለቤት ደህና ናት?
ወይኔ ቆንጆ ሴቶች ማመን ቀብሮ ነው። ቆንጆ ሴቶች ማመን ቀብሮ ነው።
እንዴ አንተ ምን ሆነህ ነው?
ቆንጆ ሴቶች ማመን ቀብሮ ነው።
ምን ሆነህ ነው የምታለቅሰው?
ሚስቴ ቀሙብኝ።
ማን ነው የቀማው?
ሚስቴ ቀሙብኝ።
አ?
ሚስቴን ቀሙብኝ። እባክህ።
እንዴ ማን ነው የቀማው? ገና ሳምንት አንድ ኢትዮጵያ ከሄደች ምን ሆነች?
ምን አውቃለሁ እኔ ራሱ መጀመሪያ ጠረጥሬ ከእውቀቴ እውቀቴን ተጠቅሜ ጠረጥሬ ትልቅ ገንዘብ ሞልቼ።
የት ነው የሞላው?
እዚህ ሱቅ።
ባንክ የወሬ ነው ላክላት።
አላኩም። ቴሌፎን ውስጥ ሞላና ኢትዮጵያ መደወል እንደሚችል ብዬ ወደ ብዙ ገንዘብ ወደ 5000 ኢትዮጵያ ሞላና ደውላለሁ በየደቂቃ። ኔትወርኩ አስቸገረኝ።
በየደቂቃው ለምን ትደውላለህ?
በየደቂቃ የምደውለው ሚስቴን ልጠብቅ ብዬ መጀመሪያም ጠርጥሬ ነበር።
ለምን ነው የምትጠብቃት? ምን እንዳትሆን?
ወንዶቹ እንዳይወስዱ እንደዛ።
ዝም ብሎ እንዴት ነው አንተ የሚወስደው? አንተ ሚስት አግብታ የለ እንደ ወዴት ነው የምትወሰደው? እንዴ ማን ነው የወሰደው?
አሁን ራሱ ወሰዱኝ። ከወንድ ጋር ተኝተዋለች።
ከወንድ ጋር ተኝታለች?
አዎ።
እንዴት አየህ አንተ?
እኔ ብዙ ገንዘብ ስለሞላው ኢትዮጵያ ሲደውል የቴሌ ሰውዬው ራሱ በተግባር አይቶ ከወንድ ጋር ተኝቷል ብሎ።
የቴሌ ሰውዬ የምታውቀው ሰው ነው ያነሳው ስልክ?
የቴሌ እኮ ነው ነገርኩህ። የመንግስት እኮ ነው።
ምን ብሎ ነገረ? ምን ብሎ ነገረ? አንተ ማን የነገረ? እንዴት አወቅህ?
ስልኩ ራሱ ነው ነገረው። በቴሌ ኩባንያው ነው።
ምን ብሎ ነገረ? እስኪ ንገረኝ።
እየደወሉላችሁ ደንበኛው ለጊዜ ከወንድ ጋር ተኝቷል።
እንዴ ቴሌዎች ከመቼ ጀምሮ ነው ከወንድ ጋር ተኝቷል እያሉ ስለ ሰው ሚስጥር ማውራት የጀመሩት?
ሰውን አታምንም እንዴ? በእውነት እኮ ነው። አሁን አዲስ አዲስ ህግ ተጀመረ መሰለኝ።
አዲስ እኮ ነው ሰው ተኝተዋል ቆመዋል እያለ ነው ብለው ይናገራሉ።
መሰለኝ። መጀመሪያው ጥሩን እያስተላለፈች ነው አለች። ለማን እያስተላለፈች አላውቅም።
እሺ።
ከዛ ትንሽ ቆይቶ ደግሞ ከወንድ ጋር ተኝቷል አለ።
ኧረ በጣም ትገርማለህ። እኔም ልጠይቀውና ሰውየውን ተኝታለች ብሎ እስኪ አሁንስ ጨረስኩ።
ስልኩን ራሱ አልፈልግም። እኔ እውነት
ሂድና አምጣው እስኪ። አሁንስ እንደውል እስኪ። አሁን ደግሞ ተነስታለች ጨርሷል ይበላል ወይስ ምን ይለናል? ሂድና አምጣው እስኪ እንሰማለን። የት አለ ስልክ? ስልክ የት አለ? አምጣው እስኪ።
ቆይ ውጭ ጥዬ መጣሁ።
ለምን ጣልከው?
አልፈልግም ብዬ ነው። ምን ያደርጋሉ?
አምጣው ስልክህን አምጣው። ሂድና አምጣው።
ውስጥ ያስገባው ስልኬ ስለሆነ።
የቱ ጋር ጣልከው? ሂድና አምጣው እስኪ።
ወይኔ ወይኔ ወይኔ!
አይ
ቆንጆ ሴት ማመን ቀብሮ ነው። ቆንጆ ሴት
እየቃዠ ነው። ተለክፏል ወላ ምን ሆኖ ነው? ቴሌው ከወንድ ጋር ሲተልፍ ብሎ ይነግረኛል። እየቃዠ መሆን አለበት።
ቻቸው ሁሉም ሰላም ናቸው። በቃ እሺ፣ አካባቢ ሁሉ ሰላም ነው። በቃ እሺ፣ እደውልላችኋለሁ ሰሞኑን። እሺ በቃ እፈይ፣ አንድ ደቂቃ ስለምቢ ብሎኝ ስንት ሰው አናገርኩ። እናቴን፣ አባቴን፣ አያቴን፣ አክስቴን፣ የሰፈር ልጅ፣ የጎረቤት ልጅ እንዳለ አወራሁ። አንድ ደቂቃ እምቢ ብሎኝ አገሩን ሰው በሙሉ አዳረስኩት። የት አባቱ አሁን ሳይመጣብኝ ብመልሰው ወይኔ ወይኔ መጣ።
ይህንን ስልክ አሁንም ምን አባቴ አንቺ ምን እየሰራሽ ነው እዚህ ውስጥ?
ጥሪ እየተቀበልኩ ማለቴ ኔትወርክ አታየኝም? ኔትወርክ እየፈለኩኝ ነው። ቅድም ኔትወርክ አይሰራም ምናምን ስትለኝ አልነበር? ለአንተ ብዬ እኮ ነው ኔትወርክ ቅድም የለም ስላልከኝ ግቢ ውስጥ ኔትወርክ እንዲሰራ እየፈለኩልህ ነው። ለአንተ ብዬ እኮ ነው ቅድም ኔትወርክ የለም ስትል አልነበረ? ግቢ ውስጥ ኔትወርክ ስለሌለ ኔትወርክ እየፈለኩኝ ነው።
ወይኔ ወይኔ፣ ጎበዝ ጎበዝ። አሁን ቤት ውስጥ ይሰራል ማለት ነው?
አዎ በደንብ ይሰራል። አሁን አሁን አስተካከልኩት።
በቃ ጎበዝ ነው። እሺ በቃ እንትና እንደዛ ሀደራ። እሺ ሀደራ።
እሺ። በቃ አንተ ደውል ደውለህ እስከምጨርስ እንትን
ሀደራ። እሺ ሀደራ። እንደዛ።
አመጣህ?
አዎ።
እስቲ አንተ እንደውልና ደግሞ እንደጨረሱ check እናድርግ። የትኛው ነው ቁጥሩ? ይሄ ፊት ለፊት ያለው?
አዎ እሱ ነው።
ጨርሶ ይሆን እስካሁን አይጨርሱም? ተኝታለች ነው ያለው?
አብሮን ተኝተዋል ነው አሉ።
ከወንድ ጋር?
ኡፍ ዝም በል በቃ።
ምን አይነት ልጅ ነው?
ላ ላ ላ አልነገረኝም።
እንዴ ስልክ እኮ የምትለው ሴትዮዋ በአረብኛ ነው የምታወራው። إن رصيدك غير ከምናምን ነው የምትለው። ሳንቲም የለክም፣ ሳንቲም የለውም ስልኩ።
ላ እንዴ!
ስማ የለው ነው የምትለው።
እንዴ!
የለው ማለት
የለውም እንዴ!
ምን ሆነ?
አልቋል። አንቺ ሳንቲሜስ?
ምን
ኔትወርኩ በደንብ ስለሰራ አልቆብክ ይሆናል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኤስቢኤ ባባ YouTube channel ቤተሰቦች በሙሉ ሰላም ሰላም ብለናል። በያላችሁበት ሰላማችሁ ብዝት ይበልን። ለመላ እስልምና እምነት ተከታዮች በሙሉ
ኢድ ሙባረክ።